ሰላም ሰላም ቴካ families፣ እንዴት ናችሁ? እንዴት ቆያችሁ? ዛሬም ደግሞ እንግዲህ በአዲስ ቪዲዮ ተመልሰናል። የዛሬ ቪዲዮአችን እንግዲህ PC ያችን ትንሽ late እየሆነ አስቸገረን፣ ፍጥነት የለውም፣ እንዲሁም ደግሞ task ኦችን ቶሎ ቶሎ አይሰራም ለምትሉን አሪፍ መላ ይዘንላችሁ መተናል ማለት ነው። እንግዲህ እስከ ቪዲዮ መጨረሻ እንግዲህ በደንብ ተመልከቱት። እንግዲህ ጥያቄ ወይም አስተያየት ካላችሁ እንግዲህ comment section ላይ ማቅረብ ትችላላችሁ። እንግዲህ ይህም ቪዲዮ ስትጀምሩት እንግዲህ like like እያደረጋችሁ፣ ቪዲዮ ከተመቻችሁ ደግሞ comment ላይም ደግሞ comment ኣችሁን ስጡን። እንዲሁም ከተመቻችሁ ለምትወዷቸው ወይም ደግሞ ያስፈልጋችኋል ለምትሉት share አድርጉልን ማለት ነው። So እንዲሁም ለቻናላችን አዲስ የሆናችሁ ቤተሰቦች ደግሞ ከታች ያለችውን የደወል ምልክት በመጫን የቻናላችን ቤተሰብ መሆን ትችላላችሁ ማለት ነው። So እንግዲህ በቀጥታ ወደ ቪዲዮ እናልፋለን ማለት ነው። እሺ፣ እንግዲህ ዛሬ እንግዲህ ካመጧቸው መፍትሄዎች መሀል አንደኛው ምንድን ነው? የመጀመሪያው የማንፈልጋቸውን ፕሮግራሞች ከ startup ላይ disable ማድረግ ነው። እሱን ለማድረግ እንግዲህ የቱ ጋር እንሄዳለን? ከሌላ የተሻለ አማራጭ ብለን የምናስበው እዚህ task bar ላይ በመምጣት right click እናደርግና ግን task manager ላይ እንገባለን። ከዛ እንግዲህ እዚህ ጋር እንደምታዩት እንደዚህ እንደምታዩት ያሳየናል ማለት ነው። So process፣ performance እና app history ካለ በኋላ startups የምትል button አለች። እቺ እዚች button ላይ እንመጣና እቺን ነክተን እንግዲህ እንደምታዩት እነዚህ ሁሉ ፕሮግራሞች PC ያችን ሲነሱ የሚነሱ ወይም ደግሞ የማይነሱ ፕሮግራሞች ናቸው ማለት ነው። በመጀመሪያ ላይ ስማቸው አለ። ከዛ publish የተደረጋቸው company አለ፣ publisher ኣቸው፣ ከዛ status ኣቸው enabled ናቸው፣ disabled ናቸው። Startup ላይ enabled ከሆነ PC ው up ሲሆን አብሮት ይነሳል ማለት ነው፣ run ማድረግ ይጀምራል። Disable ከሆነ ደግሞ አይነሳም፣ እናንተ manually ነው የምታስነሷቸው ማለት ነው። Then ደግሞ startup impact ደግሞ PC ው ላይ ያላቸው impact ወይም የጉዳት ወይም ደግሞ እንትናቸው ጉዳታቸው ምን ያክል ነው ወይም የሚያደርሱት ጫና ምን ያህል ነው የሚለውን ነው የሚያሳየን ማለት ነው። So እንግዲህ እኛ ከዚህ በፊት እንዲነሳ የምንፈልጋቸውን ነገሮች ለምሳሌ እዚህ ጋር enable ም disable ም እያደረግኩ custom አድርጌያለሁ ለእናንተ ለማሳየት ያክል። ለምሳሌ እኔ እዚህኛው ኮምፒውተር ላይ አሁን ለምሳሌ እኔ ሁሌም Grass PC ን ስከፍተው ወይም up ሲሆን እንዲነሳ እፈልጋለሁ። So ምንድነው አሁን ይሄ እኔ ጋር enabled status ላይ ነው ያለው። ባልፈልገው ኖሮ ግን select አድርጌው እዚህ ጋር መጥቼ disable either ደግሞ ራሱ ላይ right click አድርጌ disable ማለት እችላለሁ ማለት ነው። ለምሳሌ AnyDesk ን እስከዛሬ መጠቀም እፈልግ ነበር፣ አሁን ግን አልፈልግም። So right click አድርጌ disable ብለው እሺ disable ጠፋ ማለት ነው። ስለዚህ የመጀመሪያው option ይሄ ነው። ሁለተኛው option ኣችን ደግሞ የ PC ያችንን power performance ማስተካከል ነው ማለት ነው። ስለዚህ እሱን ለማስተካከል ደግሞ እዚህ ጋር እንመጣና control panel ላይ እንገባለን። ከዛ እዚህ ጋር እንገባና power option የምትላለች ወይም hardware and sound ላይ ከገባችሁ በኋላ power option የምትል button አለች። እሷን አንዴ እንጫናትና so እንግዲህ እዚህ power option ውስጥ ከገባን በኋላ አሁን ለጊዜ ያለው balanced recommended ብቻ ነው የሚለው። ስለዚህ እዚህ ጋር create power plan እንለዋለን፣ ምክንያቱም ሌላ ፕላን የለውም። ስለዚህ አዲስ create እናደርግለትና ለምሳሌ እኔ በቃ high performance የሚባለው እንዲኖረኝ ፈለግኩኝ። ከዛ ይችኛዋን select አደርጋትና plan name እዚህ ጋር ሰጥቼው ይችኛዋን እንደዚህ select እናደርጋትና high performance እና ከዛ next እለዋለሁ ማለት ነው። ከዛ turn off display ምናምን የሚለውን ከፈለግኩኝ never ማድረግ ይችላል። So እንግዲህ ይችኛዋንም never እናደርጋትና ምርጫችን ስለሆነ ነው፣ የእኔ ምርጫ ስለሆነ ከዛ እንደዚህ አደርገዋለሁ ማለት ነው። So እንግዲህ እዚህ ጋር እንደ ሁለተኛ option ይመጣልኛል። ከዛ high performance ስላደረኩት ማለት everything እንዳለ ስራዎቼን ቶሎ እንትን ማለት እችላለሁ ማለት ነው። So PC ው ባለው performance በሙሉ ያገለግለኛል ማለት ነው። So ሁለተኛው option ይሄ ነው ማለት ነው። እንግዲህ ሶስተኛው option ኣችን ደግሞ disk clean up ነው፣ ወይም ደግሞ እንዲህ የሚቀመጡ ምናምን ይሄ temporary ፋይሎች አሉ የተለያዩ ቦታዎች ላይ እና ከ C ከ program file ውጪ ማለት ነው፣ እነሱን ሪሙቭ ማድረግ ማለት ነው። እሱን ለማድረግ እንግዲህ ምን እናደርጋለን? እዚህ ጋር እንመጣና disk clean up ብለን፣ ይኸውና disk clean up ብለን ስንጽፍለት ይመጣል።
So እንግዲህ እዚህ ጋር እንደዚህ የምታዩቸው እንግዲህ C ላይ የሚገኙ ከ program ፋይሎች ውጪ ምናምን ምናምን ያሉ ናቸው ማለት ነው። So እንግዲህ እዚህ ጋር select አድርገን 250፣ አሁን እዚህ ጋር total amount 900 ምናምን mega አለ። So እነዚህ ሁሉ እንግዲህ የማያስፈልጉ ፋይሎች ናቸው ማለት ነው። So እዚህ ጋር አጠፋናቸውም አላጠፋናቸውም ምንም እንትን የሚሉት እንደውም ወደ 1.3 GB አካባቢ መጣ። So ባናጠፋቸው ተቀምጠው ቦታ የሚይዙብን ወይም lag እንዲያደርግ option የሚሰጡን፣ ብናጠፋቸው ደግሞ የማይጎዱን አይነት ፋይሎች ናቸው። So እንግዲህ clean up system files ስንለው ራሱ calculate ያደርግና እንዳለ ሁሉንም ነገር የማያስፈልጉንን ፋይሎች ያጠፋል ማለት ነው። So ሶስተኛው እንግዲህ ይሄን ይመስላል ማለት ነው። እንግዲህ እንደምታዩት calculate እያደረገ ነው። ልክ ይህን ሲጨርስ በቀጥታ የማያስፈልጉትን ፋይሎች ያጠፋል ማለት ነው። Yeah፣ እንግዲህ ይሄን ይመስላል። ቅድም እንግዲህ 900 ምናምን አንድ ነጥብ GB ነበር፣ አሁን ቀንሷል ማለት ነው። So ሶስተኛው option ኣችን ይሄን ይመስላል። አራተኛው option ኣችን የማያስፈልጉ ፋይሎችን ልክ temp file፣ temporary ፋይሎችን የምናጠፋበት option ነው። So እንግዲህ ሁለት option አለን። The first thing run ን እንጠራና እዚህ ጋር run ብለን መጻፍ ወይ ደግሞ እንደዚህ ካልፈለግን ደግሞ በ shortcut window እና R ን ተጭነን ከዛ እዚህ ጋር dollar, I mean, sorry, percent ከዛ temp ከዛ percent አድርገን እንጽፍና enter ስንለው እዚህ ጋር temporary ፋይሎችን ያመጣልናል ማለት ነው። So እንግዲህ እነዚህ temporary ፋይሎች ምንም የሚጠቅሙን አይነት ስላልሆነ select አድርገን እንደው ማየት ከፈለግን እንደው ምን ያክል እንዳለባቸው እኔ 213 mega አካባቢ ይዞብኛል። So select አድርጌ shift delete እነካለሁ ማለት ነው። Permanent delete እንዲያደርግልኝ። So እንግዲህ ይሄን እንደዚህ ያጠፋለሁ ማለት ነው። አንደኛው option ኣችን ይሄ ነው። So በዚህ ያላገኛቸውን ፋይሎች ደግሞ በምን እናጠፋለን ብላችሁ ካሰባችሁ ደግሞ ሌላኛው option ኣችን ደግሞ ምንድን ነው? Percent temp percent ብለን ሳንጽፍ temp ብቻ ብለን ጽፈን በቀጥታ ፋይሎቹ እንዲያጠፉልን ማድረግ እንችላለን ማለት ነው። So እንግዲህ ወደዛ ስናልፍ ደግሞ አንዴ ይችን ይጨርስና so እንግዲህ እንደቀደሙ window እና R ነክተን እዚች ጋር ይችኛዋን percent ኦቹን ብቻ ማጥፋት እና temp ብቻ ብለን ጽፈን እንገባለን። ከዛ እዚህ ጋር እንደምታዩት የሚያስፈልጉ ፋይሎች አሉን፣ እነሱን እናያለን። 32 mega አካባቢ አለን። So እንግዲህ እነዚህን እናጥፋ እንልና shift እና delete ን ስንለው permanently delete ላደርግ ይለናል። አዎ እንለዋለን። Then እዚህ ጋር permission ይጠይቀናል። Administrative permission ይጠይቀናል። So continue እንለዋለን ማለት ነው። So እነዚህ የማይጠፉ ፋይሎች ሲሆኑ እንደዚህ ያስመርጠናል። So check አድርገን skip እንለዋለን። So እንግዲህ አጠፋለን ማለት ነው። So እንግዲህ ቀጣዩ ወይም ደግሞ የመጨረሻው step ኣችን ደግሞ ምንድን ነው? Defragment ነው። Defragment የሆኑ ፋይሎችን ማጥፋት ማለት ነው። ወይም ደግሞ ይሄ ተበታትነው የተቀመጡ ፋይሎችን፣ የማያስፈልጉን አይነት ፋይሎችን ማጥፋት እና ወይም ደግሞ መሰብሰብ ማለት ነው። ስለዚህ እሱን ለማድረግ ደግሞ እዚች ጋር defragment ብለን እንጽፋለን። እዚህ ጋር defragment ብለን ስንጽፍ፣ DF ብለን ስንጽፍ defragment and optimize drives ይለናል። እሱን ስንመርጥለታለን። ከዛ እንግዲህ C ላይ current status ለ25 ቀናት ምንም የተደረገ ነገር የለም። SSD hard disk ነው። So እስኪ select እንዳደረገው ስለዚህ እዚህ ጋር መተን እንግዲህ የምናደርጋለን select እናደርገውና optimize እንለዋለን ማለት ነው። So እንግዲህ የተፈጠረውን ፈልጎ ይመጣል። So ምንም ነገር የለውም። ስለዚህ ሰላም ነው ማለት ነው። ግን በየምን ያክል ጊዜ schedule ይደረግ ምናምን ብሎ ሲሁ በየምን ያክል ጊዜ ሆነ በየሳምንቱ። So በየሳምንቱ ራሱ እንትን ስለሚል ምንም ነገር የለውም ማለት ነው። ስለዚህ እነዚህን እንግዲህ አማራጮች መጠቀም ትችላላችሁ ማለት ነው። So እንግዲህ I hope ይህ ቪዲዮ ይጠቅማችኋል ብዬ አስባለሁኝ። So እንግዲህ ይህ ቪዲዮ ከተመቻችሁ ከስር like like እያደረጋችሁ እንዲሁም ደግሞ አዳዲስ ቤተሰቦቻችን እንግዲህ ከስር የምትገኘውን የደወል ምልክት በመጫን ቤተሰብ በመሆን ስለ ቴክኖሎጂ፣ ስለ crypto እንዲሁም ስለተለያዩ የቴክኖሎጂ ውጤቶች አብረን የምናወራ ወይም አብረን እውቀታችንን share የምንደራረግ ይሆናል ማለት ነው። So እንግዲህ በቀጣይ በአዲስ ቪዲዮ ወይም በአሪፍ ቪዲዮ እስከምንገናኝ ድረስ peace፣ ይመቻችሁ።
Brother that's caught in the crossfire.